ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አበይት ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን። ኔታንያሁ ከጦርነት በኋላ ሐማስ ጋዛን አያስተዳድርም አሉ። እስራኤል በጋዛ በሕይወት አሉ ተብሎ የሚገመቱ 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን ኔታንያሁ ገልጸዋል። የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ እገዳ ለማንሳት ተግባራዊ እንቅስቃሴ እንዲያደርግ ተጠየቀ። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ትላንት ህዳር 11 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር ተካሂዷል። እንመለከተዋለን። በዩክሬን ያለው የአሜሪካ ኤምባሲ በሩሲያ ጥቃት ምክንያት ተዘጋ። ስጋቱን ተከትሎም ኤምባሲው ለአንድ ቀን ዝግ እንደሚሆን አስታውቋል። በአሜሪካ ሁለተኛ ትልቅ ከተማ የሆነችው ሎስ አንጀለስ የስደተኞች መጠለያ ነኝ ስትል አስታወቀች። ከተማዋ ከተመራጩ ፕሬዝደንት ዶናልድ ትራምፕ ጋር በስደተኞች ጉዳይ ውዝግብ ውስጥ ልትገባ ትችላለች እየተባለ ነው። የከተማዋ ምክር ቤት መጠለያ ከተማ የተሰኘ ረቂቅ አጽድቋል። ይህ ረቂቅ የፌዴራል መንግስት ስደተኞች ጉዳይ ባለስልጣናት በከተማዋ ሀብት እንዳይጠቀሙ ያግዳል። በስፋት እናየዋለን። ቱርክ የእስራኤል ፕሬዝደንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ፕሬዝደንቱ በአዘርባጃኗ ባኩ ከተማ እየተካሄደ ባለው በ29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ለመሳተፍ በቱርክ አየር ክልል ለማለፍ ጥያቄ አቅርቦ ነበር ተብሏል። ሩሲያ አጸፋዊ እርምጃ ወስዳለሁ አለች። ሩሲያ ዩክሬን በአሜሪካ ሰራሽ ረዥም ርቀት ተወንጫፊ ሚሳኤል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ ወስዳለሁ ስትል አስታውቃለች። ውድ የኢትዮስኮፕ ቤተሰቦች፣ ከኛ ጋር ስትቆዩ እነኚህንና ሌሎችንም ዜናዎች በጥንቅራችን አክለናል። ከኛ ጋር የምታጠፉት ጊዜ እንደማይባክን በመተማመን ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like፣ share ማድረግ እንዳትዘነጉ በማስታወስ ወደ ዕለቱ ወደ ያዝንላችሁ ዜና እናምራለን። የአውሮፓ ህብረት በኢትዮጵያ ላይ ያሳለፈውን የቪዛ እገዳ ለማንሳት ተግባራዊ እንቅስቃሴ እንዲያደርግ ተጠየቀ። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ ስራ ቡድን ስብሰባ ትላንት ህዳር 11 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በስብሰባ ላይ የአውሮፓ ህብረት ከአሁን በፊት በኢትዮጵያ ላይ ያሳለፈውን የቪዛ እገዳ ለማንሳት ተግባራዊ እንቅስቃሴ ማድረግ ይገባዋል ሲሉ ማሳሰባቸውን ከሚኒስትሩ ያገኘነው መረጃ ያሳያል
ሲል ቪኦኤ ዘግቧል።
ከ6 ወራት በፊት የአውሮፓ ህብረት ምክር ቤት ለኢትዮጵያውያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔ ሚያዝያ 21 ቀን 2016 ዓ.ም ማሳለፉ ይታወሳል። ለክልከላው የተሰጠው ምክንያት ከኢትዮጵያ መንግስት በቂ ትብብር እያገኘው ባለመሆኑ ነው የሚል ነበር። በተጨማሪም የአውሮፓ ህብረት እነዚህ ውሳኔዎች ላይ ያደረሰው በህብረቱ ሀገራት በህገወጥ በሚቆዩ ኢትዮጵያውያን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኘው ባለመሆኑ ነው የሚል ነበር። ህብረቱ ካሳለፋቸው ውሳኔዎች መካከል የቪዛ እገዳው አንዱ ሲሆን ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል የሚለው ይገኝበታል። አምባሳደር ምስጋኑ አረጋ ትላንት በተካሄደው የጋራ የስራ ቡድን ስብሰባ ወቅት ህብረቱ በኢትዮጵያውያን ላይ ያሳለፈው የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ጠይቋል ተብሏል። በኢትዮጵያ በእስር ላይ የሚገኙ ከ270 በላይ የሚሆኑ ናይጄሪያውያን እንዲመለሱ የሀገሪቱ ፍርድ ቤት ወሰነ። የናይጄሪያ ፌዴራል ከፍተኛ ፍርድ ቤት በኢትዮጵያ ቃሊቲ ማረሚያ ቤት በእስር ላይ የሚገኙ ከ270 በላይ የሚሆኑ ናይጄሪያውያን ወደ ሀገራቸው እንዲመለሱ የውጭ ጉዳይ ሚኒስቴርና የናይጄሪያ ዲያስፖራ ኮሚሽን ሁኔታዎችን እንዲያመቻቹ ውሳኔ አስተላልፏል። ውሳኔው የተላለፈው ኢትዮጵያ በበጀት እጥረት ምክንያት እስረኞችን ማቆየት የማትችል መሆኗን ማሳወቋን ተከትሎ ነው። ሄነሪ አንያው፣ ሊዮናርድ ኦካፎር እና ማዳጉ የተባሉ ሶስት ግለሰቦች አቤቱታ ካስገቡ በኋላ የናይጄሪያ ፍርድ ቤት ትዕዛዝ ማስተላለፉን ፒፕልስ ጋዜጣ ዘግቧል። እስረኞቹ የታሰሩት ለምን እንደሆነ እንደማያውቁና በችሎቱ የመቅረብ ዕድል መነፈጋቸው ተገልጿል። በተጨማሪም ከቤተሰቦቻቸው ጋር ግንኙነት እንዳይኖራቸው ተከልክለው ቤተሰቦቻቸውም እንደሞቱ አድርገው እንዲያስቡ ተደርጓል ተብሏል። በዩክሬን ያለው የአሜሪካ ኤምባሲ በሩሲያ ጥቃት ምክንያት ተዘጋ። ስጋቱን ተከትሎም ኤምባሲው ለአንድ ቀን ዝግ እንደሚሆን አስታውቋል።
ወደ አዲስ ምዕራፍ የተሸጋገረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን፣ በተለይም አሜሪካ ለዩክሬን የረዥም ርቀት ጦር መሳሪያ ሞስኮን እንድትመታ መፍቀዷን ተከትሎ ውጥረቱ ተባብሷል። ሁለቱ ሀገራት ከምድር ጦር ባለፈ የአየር ላይ ጥቃቶች በስፋት እየተጠቀሙ ሲሆን፣ በኪየቭ ያለው የአሜሪካ ኤምባሲ ለአንድ ቀን እንደሚዘጋ አስታውቋል። ኤምባሲው ባወጣው ማስጠንቀቂያ መሰረት የኤምባሲው ሰራተኞች በያሉበት ሆነው ራሳቸውን ከአየር ላይ ጥቃቶች እንዲጠብቁ አሳስቧል። ሩሲያ በዛሬው ዕለት የአየር ላይ ጥቃት እንደምታደርስ መረጃው ደርሶኛል የሚለው ኤምባሲው፣ አሜሪካ የአደጋ ማስጠንቀቂያ ደውል ሲሰሙ ወደ ተሻለ ቦታ እንዲጠለሉ ብሏል። ሩሲያ በበኩሏ አሜሪካንን ጨምሮ የብሪታንያና የፈረንሳይ የረዥም ርቀት ጦር መሳሪያ ዩክሬን እንድትጠቀም መፍቀዳቸው ኔቶ በዚህ ጦርነት በቀጥታ እየተሳተፈ መሆኑን ማሳያ ነው ብላለች። ዩክሬንም የረዥም ርቀት ጦር መሳሪያ ተጠቅማ በሩሲያ ላይ ጥቃት የጀመረች ሲሆን፣ ፕሬዝደንት ፑቲን ምላሽ እንደሚሰጡ ዝተዋል። ፕሬዝደንቱ ከዚህ በተጨማሪም ለዩክሬን ጥቃት የኒውክሌር ጦር መሳሪያ ምላሽ መስጠት የሚያስችል ሕግንም እንደሚፈርሙ ሮይተርስ ዘግቧል። የስልጣን ዘመናቸው ሊጠናቀቁ 2 ወራት የቀራቸው የወቅቱ የአሜሪካን ፕሬዝደንት ለዩክሬን የረዥም ርቀት ጦር መሳሪያ መፍቀዳቸውን ተከትሎ በርካቶች ሶስተኛው የዓለም ጦርነት ሊነሳ ይችላል የሚል ስጋት ጭሮባቸዋል። የፕሬዝደንት ባይደን ውሳኔ ተመራጩ ፕሬዝደንት ዶናልድ ትራምፕን ጨምሮ በርካታ አሜሪካውያን ፖለቲከኞች ተቃውመውታል። በአሜሪካ ሁለተኛ ትልቅ ከተማ የሆነችው ሎስ አንጀለስ የስደተኞች መጠለያ ነኝ ስትል አስታወቀች። ከተማዋ ከተመራጩ ፕሬዝደንት ዶናልድ ትራምፕ ጋር በስደተኞች ጉዳይ ውዝግብ ውስጥ ልትገባ ትችላለች እየተባለ ነው። ከተማዋ ከተመራጩ ፕሬዝደንት ዶናልድ ትራምፕ ጋር በስደተኞች ጉዳይ ውዝግብ ውስጥ ልትገባ ትችላለች እየተባለ ነው። የከተማዋ ምክር ቤት መጠለያ ከተማ የተሰኘ ረቂቅ አጽድቋል። ይህ ረቂቅ የፌዴራል መንግስት የስደተኞች ጉዳይ ባለስልጣናት በከተማዋ ሀብት እንዳይጠቀሙ ያግዳል። የሎስ አንጀለስ ትምህርት ቤቶች ለሰነድ አልባ ስደተኞችና ለተመሳሳይ ጾታ አፍቃሪ ተማሪዎች መጠለያ ይሆናሉ ስትልም ከተማዋ አውጃለች። ከ2 ወር በኋላ በዓለ ሲመታቸውን የሚፈጽሙት ትራምፕ በርካታ ስደተኞችን ከአሜሪካ እንደሚያባርሩ ቃል ገብተዋል። የትራምፕ ቀኝ እጅ የሆኑት ቲም ሆማን የፌዴራል መንግስት ስደተኞችን ለማስወጣት የሚያደርገውን ጥረት በሚቃረን መልኩ የስደተኞች መጠለያ እንሆናለን የሚሉ ከተሞችን አስጠንቅቀዋል። እነዚህ ከተሞች ስደተኞች ላይ የሚወስደውን እርምጃ መግታት እንደማይችሉ ከዚህ ቀደም አስታውቀዋል። ከፎክስ ቴሌቪዥን ጋር ከቀናት በፊት ባደረጉት ቃለ ምልልስ ስደተኛ ወንጀለኞች ወደ መጡበት እንዳንመልስ የሚያስቆመን ነገር የለም፣ ብታግዙንም ባታግዙንም ስራችንን እንሰራለን ብለዋል። መጠለያ ከተሞች ለፌዴራል መንግስቱ የስደተኞች ጉዳይ መስሪያ ቤት የሚሰጥ ገንዘብን ይገድባሉ። ቦስተንና ኒውዮርክን ጨምሮ ሌሎችም ግዛቶች ሀብታቸው በፌዴራል መንግስት ስደተኞች ጉዳይ ባለስልጣናት ጥቅም ላይ እንዳይውል ገደብ እንደሚጥሉ ቃል ገብተዋል። የትራምፕን መመረጥ ተከትሎ ብዙ ትምህርት ቤቶች ለስደተኞች መጠለያ መሆናቸውን አስታውቀዋል። ከሜክሲኮ ድንበር 225 ኪሎ ሜትር የምትርቀው ሎስ አንጀለስ ከተማ የትምህርት ቤቶች አካባቢ ጸረ ስደተኞች እና ጸረ ተመሳሳይ ጾታ አፍቃሪዎች ያሏቸውን ውሳኔዎች የሚገዳደሩ ህጎች አሏቸው። እነዚህም በዚህ አካባቢ ያሉ ተማሪዎች ወላጆችን የሚጠብቁ እንዲሁም ለስደተኞች ጉዳይ ባለስልጣናት የሚሰጥ መረጃን የሚገድቡ ናቸው። የከተማዋ ምክር ቤት አባል ኒታንያ ራማን በፍርሃት አንሮጥም፣ በሁሉም አይነት መንገድ እንታገላቸዋለን ማለታቸውን ኤልኤ ታይምስ ዘግቧል። በዚህ ውሳኔ ከተማዋ ከትራምፕ ጋር መጋጨቷ አይቀርም። ትራምፕ ከስልጣን ዘመናቸው መነሻ አንስቶ ስደተኞችን ለማባረር ቃል መግባታቸው ይታወቃል። ሎስ አንጀለስ በህግነት የሚቀበለው ረቂቅ ስደተኞችን ለማስወጣት ጥቅም ላይ የሚውል ገንዘብ ከከተማዋ እንዳይወሰድ ያግዳል። ከፌዴራል መንግስት የስደተኞች ጉዳይ ባለስልጣናት ጋርም ከተማዋ አትተባበርም። የከተማዋ ምክር ቤት አባል ኒታንያ ራማን ለቢቢሲ አሜሪካ አጋር ሲቢኤስ በሰጡት መግለጫ የከተማዋን ግብዓት ተጠቅመው ስደተኞችን ማስወጣት አይችሉም ብለዋል። የከተማዋ አመራሮች ከፌዴራል መንግስት ጋር በሚጋሩት መረጃ ላይም ገደብ ይጥላል። የከተማዋ ከንቲባ ካረን ባስ ከፈረሙበት በኋላ በይፋ ይጸድቃል ተብሎ ይጠበቃል። በሩሲያ ውስጥ የሰፈሩት የሰሜን ኮሪያ ወታደሮች ቁጥር ወደ 100,000 ሊያድግ እንደሚችል ዘለንስኪ ተናገሩ። ሩሲያ ውስጥ በተጠባባቂነት የሰፈሩ የሰሜን ኮሪያ ወታደሮች ቁጥር ወደ 100,000 ሊያድግ እንደሚችል የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በትላንትናው ዕለት ተናግረዋል። ኪየቭ እና ምዕራባውያን አጋሮቿ ሰሜን ኮሪያ በሩሲያ ዩክሬን የምታደርገው ጦርነት ለማጠናከር የሰው ኃይልና የጦር መሳሪያ ድጋፍ እየሰጠች ነው ይላሉ። አሁን ፑቲን 11,000 ወታደሮችን አምጥተዋል። ይህ ኃይል ወደ 100,000 ሊያድግ ይችላል ብለዋል ዘለንስኪ ለአውሮፓ ህብረት ፓርላማ ባደረጉት ንግግር። የደቡብ ኮሪያ የስለላ ድርጅት ባሳለፍነው ሳምንት እንደገለጸው የሰሜን ኮሪያ ወታደሮች ከዩክሬን ኃይሎች ጋር ውጊያ ማድረግ ጀምረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሐምሌ ወር ሰሜን ኮሪያና ሩሲያ በፒዮንግያንግ በደረሱት ወታደራዊ ስምምነት ላይ በዚህ ወር ፊርማቸውን በማኖር ሕግ እንዲሆን አድርገዋል። ስምምነቱ ሀገራቱ ጥቃት በሚደርስባቸው ወቅት አንደኛው ሌላኛው ሁሉንም አይነት አማራጭ በመጠቀም በአፋጣኝ ድጋፍ ለማድረግ ያስችላል። ፕሬዝዳንት ባይደን ዩክሬን አሜሪካ የሰጠቻትን የረዥም ርቀት ሚሳኤሎችን ሩሲያ ውስጥ ያሉ ኢላማዎች እንድትመታ መፍቀዷ ይታወሳል።
ዩክሬን ለረዥም ጊዜ ስታቀርበው የነበረው ጥያቄ ምላሽ ቢያገኝም በሩሲያ በኩል የአጸፋ ምላሽ ሊያስከትል ይችላል የሚል ስጋት ፈጥሯል። ፑቲን በአዲሱ የሩሲያ ኒውክሌር አጠቃቀም መመሪያ ተግባራዊ እንዲሆን በትላንትናው ዕለት በመፈረም ውጥረቱን ከፍ አድርገውታል። ሩሲያ አጸፋዊ እርምጃ ወስዳለሁ አለች። ሩሲያ ዩክሬን በአሜሪካ ሰራሽ ረዥም ርቀት ተወንጫፊ ሚሳኤል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ አስታውቃለች። ዩክሬን የአሜሪካ ፕሬዝደንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳኤሎችን በትላንትናው ዕለት ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱ ነው የተነገረው። በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳኤል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረዥም ርቀት ሚሳኤል ጥቃቱንም የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏን አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወሰድ አስጠንቅቃለች። ይህ በእንዲህ እንዳለ ፕሬዝደንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያን ወታደራዊ እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸውን ቢቢሲ ዘግቧል። ቱርክ የእስራኤል ፕሬዝደንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ቱርክ የእስራኤሉ ፕሬዝደንት አይዛክ ሄርዞግ አውሮፕላን በአየር ክልሏ ለማለፍ ያቀረበውን ጥያቄ ውድቅ አደረገች። ፕሬዝደንቱ በአዘርባይጃኗ ባኩ ከተማ እየተካሄደ ባለው በ29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ለመሳተፍ በቱርክ አየር ክልል ለማለፍ ጥያቄ አቅርቦ ነበር ተብሏል። ፕሬዝደንቱ ባለፈው ቅዳሜ ወደ አዘርባይጃን ሊያደርጉት የነበረው ጉዞ በደህንነት ስጋት ምክንያት መሰረዛቸው ቲአርቲ ወርልድ ዘግቧል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተች ጀምሮ የሁለቱ ሀገራት ግንኙነት እየሻከረ መምጣቱ ይታወቃል። የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶጋን የተባበሩት መንግስታትና ዓለም አቀፍ ድርጅቶች ለፍልስጤማውያን ምግብ፣ መድኃኒትና ሌሎችም አስፈላጊ ቁሳቁሶች በበቂ ሁኔታ እንዲገባላቸው በእስራኤል ላይ ጫና እንዲደረግ ተደጋጋሚ ጥሪ ሲያደርጉ ነበር። ከጥቂት ቀናት በፊት ደግሞ ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታውቃ እንደነበር ይታወሳል። ኔታንያሁ ከጦርነት በኋላ ሐማስ ጋዛን አያስተዳድርም አሉ። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱት 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን ኔታንያሁ ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የሐማስን ወታደራዊ አቅም ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱት 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን የገለጹት ኔታንያሁ አንድ ታጋች ለሚያስመልስ 5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብተዋል። የታገቱ ዜጎቻችንን ለመጉዳት የሚደፍር ዋጋውን ያገኛል፣ አድነን እንይዘዋለን ብለዋል ኔታንያሁ። ኔታንያሁ ታጋቾችን ይዞ የሚመጣ ማንኛውም ሰው ከነቤተሰቦቹ ከተከበበችው ጋዛ እንዲወጣ እንደሚመቻችለት ገልጸዋል። ምረጥ፣ ምርጫው ያንተ ነው፣ ነገር ግን የኋላ ኋላ ታጋቾችን ማግኘታችን አይቀርም ብለዋል ኔታንያሁ። ኔታንያሁ ይህን የተናገሩት ከእስራኤል መከላከያ ሚኒስትርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት ነው። ባለፈው ዓመት ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ አግቶ ወስዷል። ይህን ተከትሎ እስራኤል በወሰደችው የጭፍጨፋ እርምጃ መጠነ ሰፊ የአየርና እግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43,000 በላይ አልፏል። በቃጣር አደራዳሪነት የተወሰኑ ታጋቾች በፍልስጤማውያን እስረኞች ተለውጠው የተለቀቁ ቢሆንም አብዛኞቹ እስካሁን በሐማስ እጅ እንዳሉ ይታመናል። በጋዛ ተኩስ አቁም እንዲደረግ ቃጣር፣ ግብፅና አሜሪካ ያደረጉት ጥረት አልተሳካም። ሐማስ የእስራኤል ጦር ከጋዛ ጠቅልሎ እንዲወጣ መፈለጉና እስራኤል የጋዛ ጸጥታ ሁኔታ በዘላቂነት ለመቆጣጠር ያላት ፍላጎት ለድርድሩ አለመሳካት ዋነኛ ምክንያት ሆኗል። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ዜናዎች እኚህን ይመስሉ ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ በማስታወስ ዝግጅታችንን እዚህ ላይ እናጠናቅቃለን። ሰላም።